የወደድካት ያፈቀርካት ሴት ከገፋችና ችላ ካለች ይህንን አድርግ። አሁን ከዚህ ቀጥሎ የምነግርህን በጣም ወሳኝ ወሳኝ የሆኑ ነገሮች የምታደርግ፣ ወደ ተግባር የምትለውጥ፣ እስከ መጨረሻው በደንብ ተከታትለህ ወደ ተግባር የምትለውጣቸው ከሆነ ለውጡን በደንብ አድርገህ ማየት ትችላለህ። እስከ መጨረሻው አብረኸኝ ቆይ። ሰላም ሰላም፣ እንዴት ናችሁልኝ? ናፊዳር ነኝ። ዛሬም በሰማችሁት ቆንጆ በሆነ ቪዲዮ ተመልሼ መጥቻለሁ። በጣም እንደሚጠቅማችሁ አልጠራጠርም። ቪዲዮን like በማድረግ እንጀምር። የወደድካት ያፈቀርካት ሴት በተለያዩ ምክንያቶች ችላ ልትልህ ትችላለች አይደለም? ልትገፋ ልትሸሽ ትችላለች። በጣም የተለያዩ በሆኑ ብዙ በሆኑ ምክንያቶች ማለት ነው። ስለዚህ የመጀመሪያው ነገር አንተ ማድረግ ያለብህ ምክንያቱን ለማወቅ መሞከር ነው። ይሄ በጣም ትልቅ ነገር ነው። በነገራችን ላይ ለምንድን ነው የገፋችኝ? ለምንድን ነው የሸሸችኝ? ለምንድን ነው ችላ እያለችኝ ያለችው? እኔ በጣም ልቀርባት ስሞክር፣ እኔ ላውቃት ስሞክር ለምንድን ነው ችላ ያለችኝ የሚለውን ጥያቄ ራስህን መጠየቅ ይኖርብሃል። ይህንን ምላሽ አወክ ማለት ለቀጣይ ለሚኖረው ህይወት በጣም ወሳኝ ነው። አንድ step ነው። በቃ አንዳንድ ጊዜ ችግሩን ማወቅ የመፍትሄው ምንድን ነው የሚለው 100% መፍትሄው ሲገኝ ነው አይደለ? ግማሹ ነው ግን 50% ነው አይደለ? ስለዚህ ምንድን ነው ችግሩ የሚለውን ማወቅ በጣም ይጠቅምሃል። መፍትሄው ይቀራል ገና፣ ግን በጣም ይጠቅምሃል ችግሩን ማወቅ። ስለዚህ በተለያዩ መንገዶች ሞክር ለማወቅ። ለምንድን ነው እየሸሸችኝ ያለችው? ምንድን ነው ህይወቷ ላይ እየሆነ ያለ ነገር አለ? እኔን እንዳታገኝ የሚያደርጋት፣ እኔን ችላ እንድትለኝ እንደዚህ እንድትሆን ያደረጋት ነገር አለ? የቤተሰብ ጉዳይ መጥቶባት ነው ወይስ ምንድን ነው? ወይስ ከጓደኞቿ ጋር የሆነ ነገር አለ? ብቻ በአጠቃላይ የቻልከውን ሁሉ አድርገህ ለማወቅ ሞክር። አንዳንድ ጊዜ ላትችለው ትችላለህ እኮ አይደለ? ለማጣራት ካላችሁ ቀረቤታ አንጻር ማለት ነው። ግን እስከቻልከው ድረስ አቅም በፈቀደ መጠን ለማወቅ ሞክር። ለምንድን ነው እየሸሸችኝ ያለችው የሚለውን በራስህም ደግሞ ባለፈው እንደዚህ ተገናኝተን ነበረ፣ እንደዚህ ካልኳት በኋላ እየሸሸችኝ ነው፣ እንደዚህ ማለት አልነበረብኝም እንዴ፣ ምንድን ነው ምናምን እያልክ ሞክር። እና ደግሞ እንደ ቀረቤታችሁ መጠን በጣም የምትቀራረቡ የምታወሩ ከሆነ መጠየቅም አንድ ነገር ነው። ለምንድን ነው እንደዚህ እየሆንሽ ያለሽው? እኔ ላውቅሽ እፈልጋለሁ፣ ልቀርብሽ እፈልጋለሁ፣ አንቺ ግን እየሸሸሽኝ ነው፣ ምንድን ነው የሚለው መጠየቅም አንድ ነገር ነው። በቃ ይሄ ነው ብላ ልትነግራችሁ ትችላለች፣ ወይ ደግሞ ከምትናገረው ነገር የሆነ የሚጠቅማችሁን ነገር ልታገኙ ትችላላችሁ። ስለዚህ በደንብ አድርገህ ጠይቃት፣ ለማወቅ ሞክር። ለምንድን ነው እየሸሸችኝ ያለችው? ለምንድን ነው እየራቀችኝ ያለችው የሚለውን ነገር በራስህም ለማወቅ ሞክር። እንደነገርኩ ነው፣ ምክንያቱን ማወቅ በጣም ይጠቅምሃል፣ ያግዝሃል። በቻልከው መጠን ለምን የሚለውን ጥያቄ ለመመለስ ሞክር። በቻልከው አቅም ላትችል የምትችልበት ሁኔታ እንዳለ understand አደርጋለሁ፣ ግን አቅም በፈቀደ መልኩ ለምን የሚለውን ጥያቄ ለመመለስ ሞክር። ሁለተኛ መቀበል በጣም ከባድ የሆነ ስሜት እንደሆነ አውቃለሁ፣ እረዳለሁ። የምንወዳቸው የምናፈቅራቸው ሰዎች እነርሱም በዛው ልክ እንዲወዱን እንዲያፈቅሩን እንፈልጋለን። አንተ ጋር ግን ያ አልሆነም። የወደድካት ያፈቀርካት ሴት ችላ እያለች እየገፋች እየሸሸች ነው። በዚህ ሰዓት ላይ ሊሰማ ስለሚችለው ስሜት ይገባኛል፣ እረዳለሁ። ቀላል እንዳልሆነ አውቃለሁ። ቀላል ስሜት አይደለም፣ የሚደብር ስሜት ነው። ጥሩ ያልሆነ ስሜት ነው። ስለ ራስ ጥሩ እንዳይሰማ የሚያደርግ ነው። እኔ የምወደድ አይደለሁም ማለት ነው፣ ለምንድን ነው ብለህ እንድትጠይቅ የሚያደርግ፣ እንድትጠራጠር የሚያደርግ ነገር ነው። ግን የቱንም ያህል ቢከብድ እውነታውን ደግሞ መቀበል ይኖርብሃል። እውነታውን መጋፈጥ ይኖርብሃል። በቃ ችላ እያለችኝ ነው፣ እየሸሸችኝ ነው፣ እኔ ይህን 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 እያደረግኩላት ነው። አንዳንድ ጊዜ ማደባበስ የሚባል ነገር አለ። በጣም የሚጎዳ ነገር፣ ለጊዜው የሆነ መፍትሄ ያገኘን ይመስለናል፣ ግን በጣም የሚጎዳን በቃ እውነተኛውን መፍትሄ እንዳናገኝ የሚጋርደን ነገር ነው ማደባበስ። እሷ እኮ እንደዚህ እያደረገች ያለችው ለዚህ ነው። በቃ አለመቀበል ማለት ነው። እውነታውን እየሸሸቻችሁ ችላ እያለቻችሁ እንደሆነ እያያችሁ ግን አይደለም እኮ እንደዚህ እኮ ስለሆነች ምክንያት መስጠት ማለት ነው፣ excuse መስጠት። ይሄ ያው ለተወሰነ ጊዜ ጥሩ እንዲሰማችሁ ቢያደርግ ነው፣ ግን አይዘልቅም። ስለዚህ እውነታውን መቀበል የግድ ያስፈልጋል። በቃ አንተ ለመቅረብ እየሞከርክ እሷ እየራቀች እንደሆነ መቀበል ይኖርብሃል ማለት ነው። ይሄንን ስታደርግ ምክንያቶች ብዙ ይኖራሉ። እንዳልኩት ምክንያቱን ለማወቅ ሞክር ብያለሁ አይደል? አንደኛ ነው ምክንያቶች ብዙ ይኖራሉ። ይሄንን ስታደርግ ስትቀበል ለራስ የምትሰጠው ምክንያት በጣም ወሳኝነት አለው። እሷ የራቀችኝ እኔ የማልወደድ ሰው ስለሆንኩ፣ እኔ የማልረባ ሰው ስለሆንኩ ነው እያልክ ምክንያት የምትሰጥ ከሆነ ከባድ ነው። በቃ ይሄ ለአንተ ያላት ሴት አለች፣ ለአንተ የተዘጋጀች ሴት አለች። እሷ ሴት አይደለችም። በቃ እኔ ትክክለኛው ቦታ ላይ አይደለም ያለሁት፣ ትክክለኛውን ሰው አይደለም እያናገርኩ ያለሁት ነው ብለህ move ማድረግ ያለብህ፣ ለራስህ መንገር ያለብህ። ስለዚህ reality ውን መቀበል በጣም ወሳኝነት አለው። በቃ አለማደባበስ፣ ማመን፣ በቃ እየተከናወነ ያለውን ነገር ቦታው ላይ ማመን ማለት ነው። አሁን ለምሳሌ እዚህ ጋር እሳት እየተያያዘ ቢሆን አረ እሳት እኮ እየተያያዘ አይደለም ዝም ብሎ እኮ ነው ምናምን ብሎ እንደ መካድ ነው።
እዚህ ጋር የምታደርገው ነገር ማለት ነው። አንተ ሳትቀበል ስትቀር የምታደርገው እንደዛ ነው። እሳቱ እያየኸው ነው፣ እየነደደ ነው፣ ግን አይ እሳት አይደለም እኮ ብሎ እንደማለት ነው። ስለዚህ ካልተቀበለች፣ ችላ ካለች፣ እየገፋች ከሆነ ማደባበስ አያስፈልግም፣ መቀበል ያስፈልጋል። ስትቀበል እሳቱ እየነደደ ከሆነ ከተቀበልክ እኮ ቶሎ ብለህ ለማጥፋት ትሞክራለህ አይደለ? Action ትወስዳለህ አይደለ? እዚህ ጋርም እንደዛ ነው። እንዳልተቀበለች ስታውቅ እሷ ጋር ሄደህ የምታደርገውን ነገር ሁሉ ትቀንሳለህ ማለት ነው። ምክንያቱም ምንም ጥቅም የለውም። የበለጠ እንድትጎዳ ማድረግ ነው እንጂ ምንም ጥቅም የለውም። ስለዚህ መቀበልህ በጣም ወሳኝነት አለው ማለት ነው። ሶስተኛ ላይ ደርሰናል ወንዶችዬ። ከዚህ ስሜት እንግዲህ አሁን ካልኩት ከባድ ስሜት ለመውጣት ጊዜ እንደሚወስድ ማወቅ ያስፈልጋል። ይሄ ብዙዎቻችሁ miss የምታደርጉት ነገር ነው ብዬ አስባለሁ። ከወደዳችሁት ሰው ከተለያችሁም በኋላ ሆነ እንደዚህ አይነት ስሜት ውስጥ ችላ ከመባል ከመገፋት በኋላ ያለ ስሜት ውስጥ ላይ ጊዜ እንደሚወስድ ለማመን ለመቀበል ትንሽ ወደኋላ ትላላችሁ። በአንድ ጊዜ በቃ ወጣችልኝ፣ በቃ እንዳልኩት አሁን የእሳቱን ምሳሌ ብናነሳ ጊዜ ይፈጃል እኮ አይደል? በአንዴ እሳት እንትን አንልም፣ ለማጥፋት ጊዜ ይወስዳል አይደለ? እንደየደረጃው እንደየመጠኑ ራሳችን እዚሁ በቤት ውስጥ የምናጠፋው እንዳለ ሆኖ የእሳት አደጋ ባለሙያዎች መጥተው የሚያጠፉት አለ አይደል? እንደየደረጃው። ስለዚህ እናንተ ያላችሁበትን ደረጃ ራሳችሁ ናችሁ የምታውቁት፣ ሌላ ሰው ሊያውቅ አይችልም። ስለዚህ እንዳላችሁበት ደረጃ ከዛ ስሜት ለመውጣት ጊዜ ይወስዳል። በቃ ማወቅ አለባችሁ፣ ማመን አለባችሁ። እገሌ በዚህ ጊዜ ወጣ እኮ ቶሎ በቃ ደስተኛ ሆነ፣ እኔም እንደዛ እችላለሁ። እንደዛ አይሰራም። በቃ የገሌ እሳት ትንሽ ልትሆን ትችላለች። አንዴ ውሃ ተደፍቶ ጠፍታ ሊሆን ይችላል። የእናንተ ደግሞ እንግዲህ ትልቅ እርዳታ፣ ትልቅ እገዛ የሚያስፈልገው እሳት ሊሆን ይችላል። ስለዚህ በተቻላችሁ አቅም ጊዜ እንደሚወስድ ለማወቅ ሞክሩ። ጊዜ ይወስዳል በቃ። ስለዚህ ያንን ጊዜ ለመስጠት መጀመሪያ ማወቅ ያስፈልጋል። ጊዜ ይወስድብኛል፣ ግን እወጣለሁ ከዚህ ስሜት የሚለውን ማወቅ በጣም ይጠቅማል። አምስተኛ፣ ወደ ሌላ ሰው አለመሄድ። አንተ እንግዲህ እዚህ ጋር ተጎድተሃል፣ ሰው ችላ ብሎሃል፣ የመወደድ የመፈቀር ስሜቱን ትፈልገዋለህ። ስለዚህ ቶሎ ብለህ እሷ አልወደደችኝም፣ እሷ ገፍታኛለች፣ ስለዚህ ሌላ ሰው እንደሚወደኝ ሌላ ሰው እንደሚያፈቅረኝ ማሳየት አለብኝ ብለህ ቶሎ ወደ ሌላ ሰው ለመሄድ መሞከር፣ ይህ በጣም ትልቅ ስህተት፣ በጣም ትልቅ ስህተት፣ አሁን ከተጎዳኸው ጉዳት በላይ እንድትጎዳ የሚያደርግህ ነገር ነው። ስለዚህ ቶሎ ብለህ ወደ ሌላ ሴት ለመሄድ አትቸኩል፣ ተረጋጋ። አንተ መጀመሪያ ማድረግ ያለብህ ከዚህ ስሜት መውጣት ነው። የትም አይሄድብህም፣ ይደርሳል። እንዳልኩት ለአንተ ያላት ሴት የምትወደው የምታፈቅር ለአንተ ተመሳሳይ ስሜት ያላት ልክ እንዳንተ ማለት ነው ትመጣለች፣ አለች የሆነ ቦታ ማለት ነው። ስለዚህ ወደ ሌላ ሴት ለመሄድ አትቸኩል፣ አትፍጠን። ከዚህ ስሜት ለመውጣት በሚል ሌላ ሴት ጋር መሄድ የእሷንም የሄድክባትን ሴትም ህይወት ማበላሸት ነው። ምክንያቱም ትክክለኛ ፍቅር የለህም፣ በትክክለኛ አይምሮህ አይደለም ያለኸው። ስለዚህ ጉዳት ነው በቃ ሰውን መጉዳት፣ ራስህም ላይ ደግሞ ተጨማሪ ጉዳት መጨመር። ስለዚህ ሌላ ሴት ጋር ለመሄድ እንዳትሞክር፣ አትሂድ ሌላ ሴት ጋር፣ ለራስህ ጊዜ ስጥ። ተጨማሪ ስህተት ነው የምትሰራው። አምስተኛ፣ ሱስ ውስጥ ላለመግባት መሞከር ነው። እንግዲህ በጣም ብዙ ጊዜ ከምትወዳት ከምታፈቅራት ሴት እንግዲህ ለአንተ ተመሳሳይ አይነት ስሜት እንደሌላት ስታውቅ ወደ ሱስ የመግባት እድሎች ይኖራሉ አይደለ? ከዚህ በፊት ብዙ ሰዎች አድርገውታል። በጣም ብዙ ሰዎች በቃ እሷን ካጣሁ በኋላ እንደዚህ ሆንኩኝ፣ እሷ እኔ እንደማትሆን ሳቅ እንደዚህ ሱስ ውስጥ ገብቼ ይኸው እስካሁን የሚሉ ሰዎች አሉ። ብዙ ሰዎች ሱስ የጀመሩበትን ነገር ሲያስታውሱ አብዛኛው ከፍቅር ጋር የተገናኘ ሆኖ እናገኘዋለን አይደለ? ስለዚህ አንተ በዚህ ሰዓት የእነሱ ሰዎች እጣ ፋንታ እንዳይደርስህ ተረጋግተህ ማሰብ ያለብህ ጊዜ ነው ማለት ነው። ስለዚህ ራስን ለመጉዳት ሱስ ውስጥ ለመግባት አትሞክር። በተቻለ አቅም ጸልይ፣ ወደ ፈጣሪ ጸልይ። ከባድ ጊዜ ነው። እንደየሁኔታው እንዳልኳችሁ እንደነደደው እሳት መጠን ክብደቱ እየጨመረ እየጨመረ የሚሄድ ነው። ስለዚህ የእሳት አደጋ ሰራተኞችን ትልቅ እሳት ሲያዝ እንደምንፈልገው ሁሉ እንደ ጉዳዩ ትልቅነት ሰዎች ያስፈልጉናል። በእምነታችን ጠንካራ መሆን ይኖርብናል። ወደ ፈጣሪ መጸለይ ይኖርብሃል። ሌሎች ጥሩ ጥሩ ሰዎችን መርጠህ፣ በዙሪያ ያሉ ጥሩ ሰዎችን መርጠህ ለእነሱ ማማከርና እንዲቀል ማድረግ ይኖርብሃል። እገዛ መጠየቅ አለብኝ ብለህ ስታስብ እገዛ ለመጠየቅ ወደኋላ አትበል። ብቻ እገዛህን የምጠይቃቸው ሰዎች ጥሩ ሰዎች ይሁኑ፣ መልካም ሰዎች፣ አንተን የሚወዱ፣ ለአንተ የሚያስቡ፣ የሚረዱ ሰዎች ይሁኑ እንጂ እርዳታ መጠየቅ normal ነው። ስለዚህ ሱስ ውስጥ ላለመግባት ሞክር። ይህን የምታደርገው ደግሞ አሁን ባልኩት መንገድ ነው። ወደ ፈጣሪ ጸልይ፣ ከዚህ ስሜት እንዲያስወጣ ሞክር።
ይቻላል ደግሞ። ስድስተኛና በመጨረሻነት ያስቀመጥኩላችሁ አዳዲስ ነገሮችን መሞከር ነው። ከዚህ ስሜት፣ ከዚህ የሚረብሽ የሚደብር ስሜት ለመውጣት ደግሞ አዳዲስ ነገሮችን መሞከር፣ አዳዲስ ቦታዎች መሄድ ሊሆን ይችላል። ከዚህ በፊት ሄደህ የማታውቅበት ቦታዎች ከጓደኞች ጋር፣ ከቤተሰብ ጋር ሊሆን ይችላል። እነዛን ማድረግ ትኩረትህ እዛ ላይ እንዲሆን ያደርግና ለተወሰነ ጊዜ እንድትረሳው ነገሩን፣ በጊዜ ሂደት ደግሞ ጥሩ እየተሰማ እንዲመጣ የማድረግ እድል አለው። ምክንያቱም አዲስ ቦታ ስንሄድ የሚሰማን ስሜት አዲስ ስለሚሆን ይህንን በጣም ሞክረው። ሄደህ የማታውቅበት ቦታ መሄድ፣ አዲስ ነገርን መሞከር፣ አድርገኸው የማታውቀው፣ ከዚህ በፊት አድርገኸው የማታውቀውን ነገር ለማድረግ መሞከር ጥሩ እንዲሰማህ ያደርጋል። አዲስ ስሜት ይሰማሃል። የአዲስ ስሜት ደግሞ የነበረውን የተረበሸ ስሜትን የማደስ ትልቅ አቅም አለው ማለት ነው። ወንዶች ይሄ እነዚህን ነገሮች ሞክሯቸው፣ በጣም ለውጥ እንደሚያመጣላችሁ እርግጠኛ ነኝ። እስካሁን ድረስ አብራችሁኝ ስለቆያችሁ፣ ስለተከታተላችሁኝ በጣም አድርጌ አመሰግናለሁ። ሁላችሁንም ወዳችኋለሁ። ለምታበረታቱኝ ሁሉ ቪዲዮን like ማድረግ፣ comment ላይ ደግሞ ሀሳባችሁን መጻፍ አትርሱ፣ እመልሳለሁ። በቀጣይም እንደዚሁ በሌላ ቆንጆ ቪዲዮ እመለሳለሁ። እስከዛ ሰላም ቆዩልኝ።